ተሰክቶለት ያንን ሁሉ ሰው ሁሉ ይመለከተዋል በማለት ገልጸዋል። ታዲያ ኢንሻአላህ እኛ ለራሳችን ሁሉም ሰው ራሱን መጠበቅ ይጠበቅበታል ማለት ነው። ከሚፈተኑት አያድርገን።
አሚን።
በመቀጠል አላህ ሱብሓነሁ ወተዓላ ወሰማኢ ዛት ረጅዕ ቃል ኢብኑ አባስ አረጅዕ አልመጠር ወዐንሁ ሁወ ሰሓቡ ፊህ አልመጠር ወሰማኢ ዛት ረጅዕ ያለው አብዱላህ ኢብኑ አባስ ምን ብሎታል? የዝናብ ባልተቤት የሆነችዋ ሰማይ በእሷ የሚላለው ይላል አላህ። በሌላም ወሰሓብ የዳመና ባልተቤት የሆነችዋ ወሰማኢ ዛት ረጅዕ ተምጡሩ ሱመ ተምጡር በየጊዜው የሚታዘንብ የሆነች ሰማይ ማለት ነው። ተርጅዑ ሪዝቀ ልዒባድ ኩለ ዓም ሁሌ የባሪያውን ሪዝቅ የሚበትን የሆነ የሚያበቅል የሆነ በማለት ፈስሮታል። ወለውላ ዛሊከ ለሀለኩ ወሀለከት መዋሺህም። ይህ ባይኖር ኖሮ ህዝቡም ያልቅ ነበር፣ እንስሳዎቹም ያልቁ ነበር። ለዚህ ነው አላህ ስብሓነሁ ወተዓላ ወፊ ሰማኢ ሪዝቁኩም ይላል። ርዝቃችሁ ሰማይ ላይ ነው። አላህ ስብሓነሁ ወተዓላ አንድን ኸልቅ በኃይለኛው የተቆጣው ከሆነ የመጀመሪያው እርምጃ ምንድን ነው? ዝናቡን ያቆሙበታል። በዚህ ነው የሚታወቀው። በቃ ትልቁ ቅጣት አላህ ስብሓነሁ ወተዓላ በጣም የተቆጣበት መሆኑን የሚያስታውቀው ዝናብ ሲቆም ነው። በነቢላህ ሙሳ ጊዜ ዓለይሂ ሰላም ሰዎች ተውበት አርጉ፣ ዝናብ ቆሟል፣ አረባካችሁ ሪዝቃችን እኮ ሰማይ ላይ ነው፣ በዝናብ ነው የምንበላው ብሎ ሲሏቸው ሁሉም ወንጀለኛ ስለሆነ ተውበት እንዲያደርግ ያዛሉ። ሁሉም ተውበት ያደርጋል። ከዛም አላህን ሲጠይቁ ተውበት አረጋችሁ? አሁን ለኸልቁ ነግሬዋለሁ፣ ሁሉም ተውበት አድርጓል። እስቲ አሁንም አድርጉ በላቸው። እንደገና መጥቶ አሁንም ዝናቡን አላህ እንዲለቅልን ከፈለጋችሁ ተውበት አድርጉ፣ ከወንጀላችሁ ተመለሱ ይሏቸው። ከዛ በኋላ አሁንም ሁለተኛ ተውበት ያደርጋሉ። ከዛም በመቀጠል ነቢዩላህ ሙሳ ሲጠይቁት ሁሉም ተውበት አድርጓል? አሁን አይ አንድ ተውበት ያላደረገ ሰው አለ በመሃል። እሱ ተውበት እስኪያደርግ ድረስ በምንም አይነት ዝናብ አያገኝም። ለአንድ ሰው ብቻ። ያ ረቢ ማን ይሁን ንገረኝ እስቲ እንዴት አውቀዋለሁ ሲሉ፣ አረ በፍጹም ስንት ዓመት መሰለ እኔን ሲያምፅ ቆይቶ እስካሁን ደብቄዋለሁ፣ ሰትሬዋለሁ። አሁን ለአንተ እንዴት ግልጽ አደርገዋለሁ? አሁንም አልገልጸውም፣ ሄደህ ብቻ ንገራቸው። ሰብስቦ እንደገና አረ በመካከላችሁ ተውበት ያላደረገ ሰው አለ። 40 ዓመት ሙሉ ሲወነጅል ቆይቶ አሁንም ተውበት አላደረገም። አላህ ሱብሓነሁ ወተዓላ እሱ ተውበት እስካላደረገ ድረስ ዝናቡ አይዘንብም በማለት ገልጿል ይላሉ። ያን ጊዜ ሰውየው በመሃል እኔ እሆናለሁኝ አለ። እንግዲህ ስለሚያውቀው ተውበት አደረገ። ያ ረቢ ደብቀኸኝ ኖረሃል ለካ፣ እያወቅህ ነው ዝም አልከኝ፣ አሁንም ያላጋለጥከኝ ይልና ተውበት ያደርጋል። እሱ ተውበት እንዳደረገ ዝናቡ ዘነበ።
አላሁ አክበር።
አሁንም ቢሆን አላህ ሱብሓነሁ ወተዓላ አንድን ህዝብ ከተቆጣው ዝናብ ነው የሚያቆምበት፣ ሪዝቁ ቆመበት ማለት ነው። ስለዚህ ነው እዚህም ዝናቡ ካልዘነበ ህዝቡም ያልቃል፣ እንስሳውም ያልቃል። ወቃለ ኢብኑ ዘይድ ተርጂዑ ንጁመሃ ወሸምሰሃ ወቀመረሃ የእቲነ ሚን ሃሁና ወልአርድ ዛት ሰድዕ። ቃል ኢብኑ አባስ ሁወ ኢንስዳዑሃ አን ነባት። መሬት ሁሌ ትሰነጠቃለች። ለምን? የተለያዩ ፍሬዎች እንዲበቅሉ አንዳንድ ነባታቶች በሚበቅሉበት ጊዜ ትሰነጠቃለች። በእሷም ይሁንብኝ ይላል። ይህ ወልአርድ ዛት ሰድዕ ያለው በምትሰነጠቀዋ መሬት በማለት ነው። አብደላህ ብኑ አባስ እንዲህ በማለት ፈስሮታል። ወከዛ ቃለ ሰዒድ ብን ጁበይር ወኢክሪማ ወአቡ ማሊክ ወደሓኩ ወልሐሰን ወቀታደ ወሱደይ ወገይር ዋሒድን። ወቀውሉ ተዓላ ኢነሁ ለቀውሉን ፈስል። ቃል ኢብኑ አባስ ሐቁን፣ ይህ ሐቅ ነው። ፈስሉን ማለት ሐቅ ነው፣ የሚቀር ነገር የለም። የሰው ልጅ የፈለገም ጎበዝ ቢሆን፣ የፈለገም ሀብታም ቢሆን፣ የፈለገም የቤተሰብ አባት ቢሆን መሞቱ አይቀርም። ነገ ቅያማ ቀን ደግሞ መቀስቀሱ አይቀርም። ከዛ በኋላ ጥያቄው አይቀርም። አንዳንድ ሰዎች መሻይኮቻችን ምን ይላሉ? ሰዎች ይገርማሉ። ገንዘብ አነሰኝ ድሃ ሆንኩኝ ሲሉ፣ ይህ ነገር እኮ ሂሳብ ነው የቀነሰላቸው እንጂ የተጎዱ ነገር እኮ የለም። ገንዘብ በበዛ ቁጥርና ሀብት በበዛ ቁጥር ያለው መተሳሰብና ያለው ጭንቀት ቢያውቁት ኖሮ አረ በፍጹም ድሃ ሆኜ መኖር ይሻለኛል ይሉ ነበር ይላሉ። ስለዚህ ሁሉም ነገር አላህ ሱብሓነሁ ወተዓላ የተናገረው ነገር ሐቅ ነው። ወከዛ ቃለ ቀታደቱ ወቃለ አኸር ሕክሙን ዐድል ብሎታል። ፈስሉን ያለው ወማ ሁወ ቢልሀዝል አይ በል ሁወ ጅድ ሐቅ። ሱመ አኽበረ አን ልካፊሪን ቢአነሁም ዩከዚቡነ ብሂ ወየሱዱነ ዐን ሰቢሊሂ። ከዛም አላህ ሱብሓነሁ ወተዓላ ምን ይላል? ከሃዲዎች አማጺዎች ውሸት ነው ይላሉ። ስለዚህም ደግሞ ከቁርአን ወይም ወደ አላህ ከሚወስደው መንገድ ሰዎችን ይመልሳሉ። እነሱ ድሮም ከሃዲ ናቸውና መቀበል አልቻሉም። መቀበል ያልቻሉበት ምክንያትም አለ። አላህ ሱብሓነሁ ወተዓላ አንድን ሰው ይፈትነዋል። ያንን የሚሰራውን ወንጀል እንዲያቆምና ወደ አላህ እንዲመለስ፣ አላህን በብቸኝነት ማያመልክ ከሆነ እንዲያመልክ ይወተውተዋል። አላህ ያሳምመዋል፣ ያደኸየዋል፣ ይፈትነዋል በተለያዩ ነገሮች። አረ ለካ ይሄ ወንጀሌ ነው ብሎ ዞር ብሎ አስቦ ወደ አላህ ተውበት ያደረገ ከሆነ ያንን ያነሳለታል። ነገር ግን ምንም ነገር ያላወቀ ከሆነ ይህ ፈተና ከየት መጣብኝ፣ በስራዬ ነው ከአላህ ዘንድ ነው የመጣብኝ ብሎ ያላሰበ ከሆነ ይፈትነዋል፣ ይፈትነዋል።
ከዛ በኋላ ግን ቀልቡን ያሽገዋል። ኸተመ ላሁ ዐላ ቁሉብሂም ወዐላ ሰምዒሂም ወዐላ አብሳሪሂም፣ ቀልባቸውንም ጆራቸውንም አይናቸውንም ሐቁን እንዳያዩ፣ እንዳይሰሙ፣ እንዳያስተነትኑ ይዘጋዋል። ከዛ በኋላ ፈፈተሕና ለሁ ሚን ኩል ኸይር፣ ሁሉንም ኸይር ከፍትለታለሁ ይላል። ከተዘጋ በኋላ የሁሉም የኸይር በር ይዘጋል። ተምኪን በተምኪን ይሆናል፣ ምቾት በምቾት። ነገር ግን አያውቀውም። ይሄ እስትድራጅ ነው። እስትድራጅ ማለት ባላወቀው መንገድ ማመቻቸት ማለት ነው። እስትድራጅ ነው ይሄ። ከዛ በኋላ ፈአኸዝናሁም በግተተን፣ በዚሁ በደስታ ውስጥ እያሉ በድንገት ይዛቸዋል፣ ወደ አኼራ ይሸኛቸዋል ማለት ነው። ይህንንም ደግሞ ፍላጎቱ ነው፣ የአላህ ተርቲቡ ነው፣ ዙልም አይደለም፣ አድል ነው ይሄ። ነቢያችን ዓለይሂ ሰላቱ ወሰላም በእናታችሁ ሆድ ውስጥ እያላችሁ ሁሉም ነገር አልቋል። መላኢካውን አላህ ይልከውና ይህንን ሰው ተንከባከበው እስኪወለድ ድረስ አራት ነገር ጻፍለት ይለዋል። ቢከትብ ሪዝቅሂ፣ ሪዝቁ ይጻፋል። ወዐጀሊሂ፣ ቀጠሮው ይጻፋል። መቼ እንደሚሞት፣ አዱንያን ጨርሶ የሚሻገረው መቼ እንደሆነ ያ ሁሉ ተጽፎ ያልቃል። ወዐመሊሂ፣ ስራው፣ ሸቅዩን አው ሰዒድ፣ ሸቅይ ነው ሰዒድ ነው። ይሄ ሰው ሸቅይ ነው፣ ይሄ ሰው ሰዒድ ነው። የእሱ ነው ፍላጎቱ። ይህ ሁሉ ይጻፋል ብሎ ነው የተናገሩት። ከዛ በኋላ ይህን ከጻፈ በኋላ መላይካው ቦታው ይለቃል። ሌላ መላይካ ደግሞ የሚንከባከብ ይጠበቃል፣ ይመጣል። እስኪወለድ ድረስ ሁሉ ያንከባክበዋል። ከተወለደ በኋላ ያም ስራ ይለቃል፣ ቦታው ይለቃል፣ ሌላ ይመጣል። ታዲያ ይህንን ነቢዩ በሚናገሩበት ጊዜ እንዴ እንዲህ ከሆነማ እንዴት ነው የምንሆነው ታዲያ? ሸቅይና ሰዒድ፣ ሸቅይ ማለት የጀሃነም ሰው ማለት ነው። ሰዒድ ማለት የጀነት ሰው ማለት ነው። ይህ ካለቀ ምንድን ነው ልፋታችን ብሎ ሲሉ ምን አሉ ነቢያችን ዓለይሂ ሰላቱ
ወሰላም?
አብሽሩ፣ ተስፋ አትቁረጡ፣ ጥሩ ነገር ተመኙ። ኩሉን ሙየስሩን ሊማ ኹሊቀ ለህ፣ ሁሉም ነገር ግን ለተፈጠረለት ነገር ይገራለታል። ሰውየው ሸቅይ ተብሎ የተጻፈበት ከሆነ ምንም የጀነት ስራ አይገራለትም። ሰዒድ ከተባለ ወደ ጀነት የሚወስደው ስራ እንጂ ወደ ጀሃነም የሚወስደው አይገራለትም። ኩሉን ሙየስሩን ሊማ ኹሊቀ ለህ፣ ሁሉም የተፈጠረለት ነገር ይገራለታል ብሎ ነው የተናገሩት ነቢዩ ዓለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም።
የሰው ልጅ በሚወለድበት ጊዜ እንደምታስታውሱት አንድ ልጅ ካያችሁ እንዲህ ነው የሚወለደው አይደል? እንዲህ ነው። ልጅ ምን ጊዜ ቢሆን ሲወለድ ካያችሁ እጁን ጥቅልል አድርጎ እንደ ቦክስ አድርጎ ነው የሚወለደው። ምንድን ነው ይሄ የሚያሳየው? አዱንያን ይዛታለሁኝ ይዛታለሁኝ አልለቅም። ይሄ ነው የሚያሳየው።
ከዛ በኋላ ግን እንደምታዩት ከልጅነቱ ጀምሮ መሰብሰብ ነው፣ መሰብሰብ ነው፣ መሰብሰብ ነው፣ መሰብሰብ ነው። ይበለዋለው ነው፣ ሌላ ነገር የለም። መጀመሪያም ሲወለድ እጁን እንዲህ አድርጎ እንደተወለደ ሁሉ ለመሰብሰብ ይታገላል። እየተራበም ዱንያን ይሰበስባታል። እያረዘም ዱንያን ይሰበስባታል። ቤተሰቡ እየተራበም ዱንያን ይሰበስባል። ሐሳቡ ግን የኔ ናት እበላታለሁ ብሎ ነው። ሳይበላትም ወደ አኼራ ይነሳል። ለራሱ ደግሞ አላህ ስብሓነሁ ወተዓላ በአዘል የቀደረለት ርዝቅ አለ። ለሁሉም እስኪሞት ድረስ የሚበላው ርዝቅ አለ። ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ አንተ አላህ የወሰነልህን ርዝቅህን ለማግኘት በጣም ጉጉት ያድርብሃል፣ ትፈልገዋለህ ርዝቅህን ይላል። ከአንተ የበለጠ ግን ርዝቁ ይፈልግሃል። ከአንተ የበለጠ ለአንተ የተባለው ርዝቅ አንተን ሊያገኝ ጥረት ያደርጋል። አንተ እዚህ አለህ ብሎ ርዝቅህ ሲመጣ አንተ ርዝቅ ፍለጋ ወደ ሳውዲ ሄደህ ትሸዋወዳላችሁ፣ ወይ አሜሪካን ሄደህ ያመልጥሃል። ርዝቅህ እዚህ ነው ያለው። ዞረ ዞረ እንደገና ትመጣለህ። ለሁሉም ርዝቅ አለ። ግን ዱዓችን መሆን አለበት፣ ያ ረቢ አንተ ለእኔ ከወሰንከው ርዝቅ ጋር አገናኘኝ ብሎ ዱዓ ማድረግ ነው የሚጠበቅበት። ከዛ በኋላስ አንድ ሰው ርዝቁ ሊመጣለት የራሱ ርዝቅ ደርሶ አረ የኔ ርዝቅ ቆይቶብኛል ብሎ ሐራሙን የነካ ከሆነ የቀረበ የነበረው ርዝቁ ይርቅበታል። ሰብረጥቶ በሐራሙ የተነከረ ከሆነ ይህን ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ስለዚህ ከዛም አንድ ልጅ እንደምታውቁት ብሩን ገንዘቡን ይሰበስብ ይሰበስብና በራሱም የቆጠበ፣ አላህ ግን ነገም እኔው ነኝ የሚረዝቃችሁ፣ አሁንም የረዘቅኳችሁ እኔ ነኝ ብሉት፣ ነገር ግን እኔ እንደሚረዝቃችሁ የቂን ሊኖራችሁ ይገባል ብሎ ነበረ። አረ አላረጋገጥኩም ነገ እንደምትረዝቀኝ፣ እቺ ለነገ ትቀመጥ እንላለን እኛ። ያን ጊዜ የሚመጣው የነበረውም ርዝቃችን አላህ የሰጠንን ነገር ባለመጠቀማችን ከርዝቃችን ጋር ማንገናኝበት መንገድ አለ። ስለዚህ ይህ ሰው ሲወለድ እጁን እንዲህ አድርጎ እንደተወለደ ሁሉ ሲሞትስ እንዲህ ነው የሚሞተው። ዝርግት አድርጎት ነው የሚሞተው። ለቀኩት ማለት ነው። ሁሉንም ነገር ለቀኩት፣ ኸላስ የኔ አይደለም። የሚያጅበው እንኳን መሞት ያክል ወይም ደግሞ በሚሞቱበት ጊዜ እንኳን ሳይሆን የሰው ልጅ በጣም ካረጀ በኋላ ወደ እርጅና ሄዶ ሳይሞትም ብታዩት እጁ ለቀቅ ብሏል። አሁን አንዳንድ ሰው ሲሄድም እጁን ወይ እንዲህ አድርጎ የሚንቀሳቀስበት መንገድ አለ። አንዳንድ ሰው እንደዚህ ግን ሽማግሌዎቹ ስታያቸው እንዲህ ነው፣ ለቅቄዋለሁ እያሉ ነው። ሁሉን ነገር ተለቀቀ። ለዚህ ነው ፈዕተቢሩ፣ ሁላችሁም አስተንትኑ ያላችሁበት መንገድ፣ ወዴት እንደምትሄዱ፣ መቼ እንደምትሞቱ፣ የያዛችሁት ነገር ራሳችሁ ትበሉታላችሁ ወይስ ሌላ ነው የሚበላው? ምንም ነገር።
የሚያሳዝነው ትልቁ ነገር ደግሞ አንድ ሰው ገንዘቡን በመውደድ፣ حب الدنيا እኮ ሙሲባ ናት። ቀልባችን ከተቆጣጠረችው የነቢያችንና የአላህ ሙሐባ ሊገባ ይከለክለዋል። ትልቁ አደጋ በቤተሰባችንም ደብቀን ራሳችን ብቻ የምናውቀው የፈለግነ ጊዜ እንጠቀምበታለን የምንል ወይ ሌላ ጋር ያስቀመጥነው ነገር ሊኖር ይችላል። ከዛ በኋላ ግን እኛ የራሴ ነው ብለን ቆጥበን እያለን ከሞትነ በኋላ ሞት ማለት ተናግሮ አይመጣም፣ ድንገት ነው የሚመጣው። መንገድ ላይ ስንሰግድ በተኛነበት የምንሞትበት መንገድ አለ። ከዛ በኋላ እኛ የራሳችን ነው ብለን ያዝነው ነገር ለማን ይሆናል? ቤተሰባችንም አያገኘውም፣ ልጆቻችንም አያገኙትም፣ ባለቤታችንም አታገኘውም። እኛ ለቀን ወደ አኼራ ሄደናል። የሚበላው ሌላ ሰው ይሆናል ማለት ነው። ጠላታችንም ሊበላው ይችላል። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም የሰው ልጅ ንብረቴ ንብረቴ ይላል። ንብረት አለው እንዴ? ለብሶ ያበሰበሰው ካልሆነ በስተቀር፣ በልቶ ያጠፋው ካልሆነ በስተቀር፣ ሰደቃ አድርጎ ያሳለፈው ካልሆነ በስተቀር ምን ንብረት አለው? የእሱ ለመሆኑ ምን ማስረጃ አለ? እውነት ነው፣ የወራሽ ነው። ወራሹ ወዳጅም ቢሆን ጠላትም ቢሆን ጥለንነት ነው የምንሄደው። ይህን ማወቅ ነው። استعدوا للموت የሚባለው ለዚህ ነው። ጥርት ብላችሁ ታጥባችሁ ንጹሕ ሆናችሁ ጠብቁ፣ ሞት የሚባለው እንግዳ መጥቶ ይደርሳል ብሎ ገልጿል። እንግዲህ ታዲያ ተጠቅሞ ከሚጠቀሙ ሰዎችና ወደ ጀነት ገብቶ አላህ አውፉ ብሏቸው ጀነተል ፊርደውስ ከነቢያችን ጋር ጎረቤት ሆኖ ከሚኖሩ ሰዎች አላህ አድርገን። اللهم اجعلنا من الذين يستمعون القول فيتبعونه أحسنه. اللهم أكرمنا ولا تهنا، زد لنا ولا تنقصنا، واعف عنا ولا تعذبنا، واعطنا ولا تحرمنا، وآثرنا ولا تؤثر علينا. اللهم أيدنا ولا تؤيد علينا أحدا أبدا يا رب العالمين. وصلى الله على سيدنا محمد وعلى آله وأصحابه أجمعين. والسلام عليكم ورحمة الله وبركاته.